የዚህ ታሪካዊ ጉባኤ እድምተኞች፣ እንኳንም ለዚህ ታሪካዊ ጉባኤ በጤና በሕይወት አደረሰን እያልኩ ቀጥታ ወደ ሪፖርቴ አመራለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የ2016 ዓመተ ምህረት የአገልግሎት ዘመን የሥራ ዘገባ። አንደኛ፣ በሀገረ ስብከቱ ጽሕፈት ቤት የተከናወኑ ዋና ዋና ተግባራት። 1.1 በጀርመን ጊሰን ከተማ የሚኖሩ ምዕመናን ለረጅም ዓመታት በሰንበት ትምህርት ቤት ደረጃ ሲገለገሉ ከቆዩ በኋላ ምዕመናኑ ባቀረቡት ጥያቄ መሰረት በሀገረ ስብከቱ አስተዳደር ጉባኤ ጥናት ተደርጎ በመፈቀዱ የካቲት 23 እና 24 ቀን 2016 ዓ.ም በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ጸሎተ ቡራኬ ወደ አጥቢያነት ደረጃ እንዲያድግ ተደርጓል። አጥቢያውም አስተዳዳሪ ተመድቦለት በአካባቢው ለሚኖሩ ሕዝበ ክርስቲያን አገልግሎት በመስጠት ላይ ይገኛል። 1.2 ለረጅም ዓመታት የቆየው በኔዘርላንድ የሮተርዳም ደብረመዊ ቅዱስ ገብርኤል ቤተ ክርስቲያን ችግር ጉዳይ በቅዱስ ሲኖዶስ ውሳኔ በማግኘቱ በውሳኔው አፈጻጸምና ወደፊት ሊኖር ስለሚገባ ጤናማ ግንኙነት ዙሪያ በርቀትና በአካል በመገኘት ውይይት ተደርጓል። 1.3 በኦስትሪያ ቬና ተከስቶ የቆየው ችግር በቋሚ ሲኖዶስ በተሰጠው ውሳኔ መሰረት መፍትሄ ስላገኘ ሁለቱንም አጥቢያዎች በሰላም አገልግሎታቸውን እንዲፈጽሙ ለማስቻል በአካል ኦስትሪያ ቬና በመሄድና ድጋፍ ከሚያደርጉት የካቶሊካዊት ቤተ ክርስቲያን የሥራ ኃላፊዎች ጋር ሰፊ ውይይት ተደርጓል። እንዲሁም በቬና ከተማ ከሚገኙ የሁለቱም አጥቢያ አብያተ ክርስቲያናት የሰበካ መንፈሳዊ አስተዳደር ጉባኤ አባላት ጋር ወደፊት ሊኖራቸው በሚችለው ሰላማዊ ግንኙነት ዙሪያ ውይይት ተደርጓል። ወደፊትም በከተማው የሚገኙ ምዕመናን የሚሳተፉበት የሰላም ጉባኤ ለማዘጋጀት ከስምምነት ላይ ተደርሶ ዝግጅቱ እየተደረገ ነው። 1.3 በተከሰተው ችግር የተነሳ ከቬና ካርዲናል ለሁለት አገልጋዮች ተሰጥቶ የነበረው ነፃ የትምህርት ዕድል አንዱ ታጥፎ የነበረው ስለተፈቀደ አሁን እንደገና ሁለቱም እንዲቀጥሉ በመደረጉ ለሁለቱም አጥቢያዎች ሁለት አስተዳዳሪዎች ተመድበውላቸዋል። 1.5 ባለፈው የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ ጸድቆ የተላከው በውጭ ላሉት አህጉረ ስብከትና አብያተ ክርስቲያናት መተዳደሪያ ደንብ ለሁሉም አጥቢያዎች እንዲደርስ ተደርጓል። 1.6 በአውሮፓ የሚገኙ የአህጉረ ስብከት በጋራ ሊሰሩት የሚችሉትን ስራ በመለየት በሙያ እንዲያስተባብር በተቋቋመው ክፍል አማካኝነት በአውሮፓ ካሉ አህጉረ ስብከት ሊቃነ ጳጳሳትና ስራ አስኪያጆች ጋር በተደጋጋሚ ውይይት ተደርጓል። 1.7 በጀርመን ኑረምበርግ ከተማ በጽርሐ አርያም ቅድስት ሥላሴ አዲስ ሕንፃ ቤተ ክርስቲያን ከ1.3 ሚሊዮን ዩሮ በላይ በሆነ ገንዘብ ተገዝቶ መስከረም 11 እና 12 ቀን 2017 ዓ.ም በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስና በብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ ተባርኮ ቅዳሴ ቤቱ በድምቀት ተከብሯል። ሁለተኛ፣ የአገልግሎት ክፍሎች ልዩ ልዩ የሥራ እንቅስቃሴ። 2.1 በሀገረ ስብከቱ ሚዲያ አማካኝነት በተለያዩ አርዕስት ትምህርተ ወንጌልና ልዩ ልዩ መልእክቶች እንዲዳረሱ ተደርጓል። 2.2 በሀገረ ስብከቱ ትምህርትና ስልጠና ክፍል አማካኝነት በፖላንድ ሀገር ዋርሶ መንበረ መንግስት ቅዱስ ገብርኤል ቤተ ክርስቲያን ላሉ ምዕመናንና የሰንበት ተማሪ ትምህርት ቤት አባላት ተከታታይ ትምህርት እየተሰጠ ይገኛል። በሀገረ ስብከታችን ባሉ አራት የአውሮፓ ሀገራት የተወለዱ ልጆችን በማስተማርና በማሰልጠንም ብዙ ዲያቆናት ለማፍራት ተችሏል። 2.3 በሀገረ ስብከቱ በሰበካ መንፈሳዊ ጉባኤ ማስተባበሪያ ክፍል አማካኝነት ለአጥቢያ ሰበካ መንፈሳዊ አስተዳደር ጉባኤ አባላት ስልጠና ተሰጥቷል። እንዲሁም በሀገረ ስብከቱ የስብከተ ወንጌል ክፍል አማካኝነት በተለያዩ አጥቢያዎች የስብከተ ወንጌል ጉባኤያት ተካሂደዋል። 2.4 ትምህርተ ሃይማኖት፣ መንፈሳዊ አገልግሎት፣ የመጽሐፍ ቅዱስ ጥናትና የቤተ ክርስቲያን ታሪክ በሚሉ ርዕሰ ጉዳዮች ዙሪያ ለ85 ተማሪዎች ኮርስ ተሰጥቶ በሀገረ ስብከቱ ተመርቀዋል። 2.5 የሰንበት ትምህርት ቤት እስከ 5 የሚደርሱ የሰንበት ተማሪዎችን በመመልመል በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ተለይተው የተላኩ ያሬዳዊ ዜማዎችን በማስጠናት ላይ እየተሰራ ይገኛል። 2.6 በሀገረ ስብከቱ ሚዲያ ማሰራጫዎች ዩቲዩብ፣ ፌስቡክ፣ ቴሌግራም፣ ኢንስታግራም እና ዋትሳፕ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ቃለ ምዕዳን፣ ልዩ ልዩ መልእክቶችና መርሃ ግብሮች ከውጭ ሀገር ባለስልጣናትና የቤተ ክርስቲያን አባቶች ጋር ያደረጉት ሐዋርያዊ ጉዞዎችና ውይይቶች እንዲሁም የሰበካ ዓለም አቀፍ መንፈሳዊ ጉባኤና የቅዱስ ሲኖዶስ ምልአተ ጉባኤ መክፈቻና መዝጊያ መርሃ ግብራት በአማርኛና በጀርመንኛ በጽሑፍ በድምፅና በምስል ለምዕመናን ቀርቧል። 2.6 በምግባረ ሰናይ ክፍል ለተጎዱ ወገኖቻችን የሚሆን ወደ 30 ሺህ ዩሮ ተሰብስቦ ለተጎጂዎች ለማድረስ በዝግጅት ላይ እንገኛለን። ሶስተኛ፣ ከሌሎች የእምነት ድርጅቶችና ልዩ ልዩ ተቋማት ጋር የተደረጉትን ግንኙነቶች በተመለከተ 3.1 ከየካቲት 21 እስከ የካቲት 23 ቀን 2016 ዓመተ ምህረት በፍራንክፈርት ከተማ በጀርመን ወንጌላዊት ቤተ ክርስቲያን አዘጋጅነት በተከናወነው በጀርመን ከሚገኙ የኦሪየንታልና ወንጌላውያን አብያተ ክርስቲያናት ኃላፊዎች ጋር ስብሰባ ተደርጓል። በጉባኤው ላይም በቤተ ክርስቲያናችን ወቅታዊ ጉዳይ ዙሪያ ማብራሪያ ተሰጥቷል። 3.2 በጀርመን አብያተ ክርስቲያናት ምክር ቤት እንዲሁም በበርሊን ብራንድቡርግ የአብያተ ክርስቲያናት ምክር ቤቶች የቤተ ክርስቲያናችንን ወቅታዊ ጉዳዮች ለማስረዳት በመቻሉ ሁለቱም ምክር ቤቶች በመደበኛ የስብሰባ ሰዓታቸው ጊዜ በመስጠት በጉዳዩ ዙሪያ ተወያይተው በቤተ ክርስቲያናችን ላይ እየደረሰ ያለውን ጉዳት እንዳሳሰባቸውና ከቤተ ክርስቲያን ጎን እንደሚቆሙ በሰብሳቢዎቻቸው አማካኝነት በጽሑፍ አረጋግጠዋል። 3.3 በጀርመን አብያተ ክርስቲያናት ምክር ቤት አሴካ ዶችላንድ መደበኛ ስብሰባ ላይም ተሳትፈናል። 3.4 በየዓመቱ በካቶሊካዊት ቤተ ክርስቲያን ዓለም አቀፍ ድርጅት በሆነው በሴንት ኤጂዲዮ አስተባባሪነት በሚደረገው ዓለም አቀፍ የሰላም ጉባኤ የ2024 ጉባኤያትን በበርሊን ከተማ ሲያደርግ ቤተ ክርስቲያኗን ወክለው የሀገረ ስብከታችን ሊቀ ጳጳስ በአካል ተገኝተው በመሳተፍ የቤተ ክርስቲያናችን ትምህርተ ሃይማኖት፣ ስርዓተ እምነትና ትውፊት ለሌሎች ለማስረዳት ተችሏል። 3.5 በጀርመን ህክስተር ከተማ በሚገኘው የግብፅ ኦርቶዶክስ ቤተ ክርስቲያን ለፓንዳቦር የካቶሊክ ቤተ ክርስቲያን ሊቀ ጳጳስ የአቀባበል ስነ ስርዓት ላይ በመገኘት ከሊቀ ጳጳሱና ከጀርመን የፓርላማ አባላት ጋር መገናኘትና ሀሳብ ለሀሳብ መለዋወጥ ተችሏል። ትናንትና የተናገሩት አባት ሸብለል ጠቅለል እንዳሉት እኔም ሸብለል ጠቅለል ዘለል ዘለል በማድረግ ሪፖርት እዚህ ላይ ጨርሳለሁ። አመሰግናለሁ። በመጨረሻ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የተላከውን የ4030 ዩሮ የባንክ slip የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ለቅዱስነታቸው እንዲያስረክቡልን በታላቅ አክብሮት እጠይቃለሁ።